ሀገራችን ባህላዊው ማለት ነው። እናቶቻችን የሚጠጡበት ነው። ትንሽ ይሄ ዋጋው ይቀንሳል። ይሄ ሁለት ዶሮ የሚሰራ ነው። 700 ብር ነው። ሴኔጋል ዶሮ ሰርታችሁ ወደ ቤተሰብ መሄድ የምትፈልጉ፣ ወደ ዘመድ አዝማድ መሄድ ስትፈልጉ 1200 ብር ባለ ሶስት ተደራራቢው የቅቤ መያዣ ማዕደን ነው። ይሄ ብርጭቆ ከነጆኩ ነው፣ ወርቃማው ነው። ይሄ ደግሞ ይለያል። ስንት ነው? አለ መካከለኛ፣ ትልቅ አለ። ስንት ናት ይቺ? የቡና ስኒ ስንት ናት ይቺ? ግማሿ
ይባላል።
ብረት ድስት ስንት ነው? ይቺ ሮቶ ስንት ናት? ባለ ስንት ሊትር ናት? 90 ሊትር፣ 160 ሊትር ነው። ስንት ብር ነው?
ዋጋ
ሰላም ጤና ይስጥልኝ። እንዴት ናችሁ? የፍቅር ቤተሰብ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? እኛ ያለን ሰላም ነን። ዛሬ ደግሞ በገበያ ውስጥ ያለውን ዋጋ ዝርዝር እናቀርብላችኋለን። ተከታተሉን። የኬሚሴ ገበያ ምን እንደሚመስልም በዛው ታያላችሁ። ብዙ ነገሮች እናሳያችኋለን። ማወቅ የምትፈልጉትንም ዋጋዎች እንነግራችኋለን። ተከታተሉን አብራችሁ። ሰላም ነው። ፔርሙሱን ስጣኝ። እሷን እስቲ እሷ ይቺ የፔርሙስ ስንት ናት? 550 አይቀንስም ምንም። እሺ ከዚህና ከዚህ የትኛው ነው ጠንካራው? ይቺ የማይሰበረው የለም። የብረቱ ሰሃን ባለ ሶስቱ ብቻ ነው እንዴ ያለ? እስኪ አንዱን አንጥተህ ባለ አምስት የለም የለም። እስኪ ባለ አምስቱ አንጣው። እሱ አንስተህ ስጠኝ አሁን አንዱን። እሺ ይሄ ባለ ሶስቱ ነው አይደል? ባለ አምስቱ የለኝም አልከኝ። ስንት ናት አሁን ይቺ? 1200፣ 1200 ብር ባለ ሶስት ተደራራቢው ብርጭቆ ከነጆኩ ያወርቃማው። እሺ ቆይ ላያዝ። ይሄ ብርጭቆ ከነጆኩ ነው፣ ወርቃማው ነው። ይሄ ደግሞ ይለያል። ስንት ነው? 1200 ብር። ተመልከቱ ዋጋ በጣም የሚፈልጉት ዋጋ ስለሆነ ሰርቪሶቹን ስጠኝ እስኪ። የብረቱ ሰርቪስ ትንሽ አለ፣ መካከለኛ፣ ትልቅ አለ። ስንት ናት ይቺ? 1000 ብር። የውሃ ብርጭቆ እሳ ረዥሙ እሺ እስቲ እሷ አጭር፣ አዎ እስቲ እሷ አጭሯ ይቺ በጣም የምታምረው ልሙጧ አጭሯ ትባላለች።
ረዝሙ የለኝም።
ስንት ናት ይቺ? ግማሽ ደርዘን
300 ብር ግማሽ ደርዘን።
ግማሽ ደርዘን 300፣ አንድ ደርዘን 12 600 ማለት ነው። እሺ የሻይ ብርጭቆሳ እነዚህ ደግሞ ፋሽን ናቸው መሰለኝ። እቺ ላውጣት ነው።
እቺ ማለችልሽ።
አዎ እስኪ
እነዚህም አሉልሽ።
አዎ ይቺንም አቀብለኝ የተለያዩትን ይቺ ዋንጫ ደግሞ የሆነች አዲስ የመጣ ይቺ በጣም ነው የምታምረው። የተለያዩ የሻይ ብርጭቆዎች ናቸው፣ ግን ሰርቪስ የላቸውም። ማስቀመጫ አይደለ የላቸውም። ሻይ ብርጭቆ ናቸው። ዋጋቸው አንድ ላይ ሁሉ
250 ባለ 300 ማለት።
ይሄ ስንት ነው? ስንት ነው? ግማሽ ደርዘን ይሄሳ?
እሷ 300 ብር።
300። ይሄሳ?
300 ብር።
300። የቡና አስጠይ ደግሞ ያንን ስኒ ልሙጡን
ቡና ልሙጥ ባላገር።
ይሄን ወርቃማውንም ትሰጠኛለህ? እሱ የቡና ስኒ በጣም ነው የምታምረው። የቡና ስኒ ስንት ናት እቺ? ግማሿ ስድስቷ 450። Wow ደርዘን 900 ማለት ነው።
ደርዘን 900።
12ቱ 900 ብር ማለት ነው። ነጯንም ስጠኝ። እቺ ነጯን ይቺሳ?
እሷ 350 እሷ።
350። ይቺ ደግሞ ልሙጥ ነጭ ናት። ሰርቪስ አለው። ስድስቱ 350፣ ደርዘን 700 ብር። የባላገሩን ደግሞ ስኒ።
330።
ይሄ ደርዘኑ 12 330 ነው። ይሄ ደግሞ የሀገራችን ባህላዊው ማለት ነው። እናቶቻችን የሚጠጡበት ነው። ትንሽ ይሄ ዋጋው ይቀንሳል። 12ቱን 350 ብር ነው። ይሄን መምረጥ ትችላላችሁ። ይሄ በጣም አሪፍ ነው። በባህላዊ እንደ ባህላዊ በየቀኑ ማድረግ ትችላላችሁ። ሰርቪሶቹን እነዚህን ቆይ እኔ ላንሳቸው። አዎ ሰርቪሶች የፕላስቲኮች አሉ። ይሄው እንደምታዩት ሻሂ ማቅረቢያ፣ ብርጭቆ ማቅረቢያ፣ ፔርሙስ ማቅረቢያ ይሆናሉ። የፕላስቲክም አሉ፣ የሚያምሩ ናቸው። ዲዛይናቸው ያምራሉ። የሌለ ትሪሳ ይሄ ስንት ነው ዋጋው?
እሱ 100 ብር።
100 ብር፣ አንድ 100 ብር።
80።
እሺ ትሪሳ ትሪ አሁን በዚህ እቺ አሁን ስንት ናት? 130። ያትችን ትሪ እንግዲህ ተመልከቱ፣ 130። አንድ እንጀራ እንኳን አታቀርብም አይደል?
አታቀርብም። 100 ብር አለ።
አዎ፣ ግን ይቺ ደግሞ የሚቀንስ ይመስለኛል አይደል? ይሄ አንድ ነው። ወፍራምና ስስ መስሎኝ፣ ወፍራምና ስስ መስሎኝ።
ነው ግን አንድ ነው ማለት።
አንድ ነው። ወይ ጉድ ነው። ይሄሳ ይሄን ነው የሚፈልጉት ብዙ ትልቅ ስለሆነ።
280 ብር።
280። ቢያንስ አንድ እንጀራ እንኳን ያቀርባል። ሰፊ ነው። ጭልፋ ምናምን ደግሞ የወቁ ዋጋ። ሌላ ጭልፋ ምን አለ?
የተለየ ነገር የለም። ጭልፋ ነገር እንኳን እነዚህ ናቸው በባህላችን የምንጠቀማቸው።
ያው የባህላዊ የፈለገ የባህላዊ ጭልፋ እንግዲህ ይሄ ታውቁታላችሁ፣ የሀገረኛ ነው። የፈለገ ይሄንን ይፈልጋል። አዎ ይሄ ደግሞ ማንኪያዎች ናቸው። እነዚህ ጭልፋዎች ናቸው። ጭልፋ ስንት ነው ይሄ አንዱ?
እሷ 70 ብር።
70 ብር። አንዷ 70 ብር ወቅቡ። ይችኛዋ 50 ብር። የስኒ ደግሞ የስኳር መያዣ ናቸው። ይሄ ስኒ ቡና ስትጠጡ ረከቦት ጋር አብሮ የሚቀርብ ነው። የቡና የስኳር መያዣ ናቸው። የተለያዩ አሉ። በተለያዩ መጠን አሉ። ችም የስኳር መያዣ ነው። ማንኪያ አብሮት አለ። ተው በቃ ተው። ሳህኖች ይሄ ገንፎ መብሊያ ነው። እንደዚህ ትንንሽ ነገሮችን ለማቅረቢያ ደግሞ ለልጆች መብሊያ ይሆናል ምናምን እንደምታያቸው የተለያዩ አይነት አሉ። ይሄ ደግሞ መካከለኛ ነው። ይሄም የገንፎ ሳህን ነው፣ መካከለኛ ነው። ስንት ስንት ናቸው እነዚህ? ይሄ ስንት ነው?
እሷ 70 ብር፣ ያቺ 90 ብር።
ትልቁ 90። Okay። እነዚህ ይቺ ሳ አዎ።
እነዚህ 25።
25 25 ብር። እሺ ማዕደን ደግሞ በጣም ነው የሚፈልጉት። የቅቤ መያዣ ነው አይደል? የቅቤ መያዣ ማዕደን ነው። ይሄ ባፉ ጠባብ ነው። ስንት ናቸው?
እሷ 600 ብር።
3 ሊትር ናት መሰል። 3 ሊትር 3 ተኩል ናት። ይሄ 3 ተኩል ይላል። እስኪ ይሄ ደግሞ ማዕደን ትልቁ ነው። ዶሮ ሰርታችሁ ወደ ቤተሰብ መሄድ የምትፈልጉ፣ ወደ ዘመድ አዝማድ መሄድ ስትፈልጉ ለዶሮ አንድ ዶሮ ይዛል አይደለ?
አንድ ዶሮ ይዛል። ይሄ ባለ ሁለት ዶሮ ማለት ነው።
አዎ አንድ ዶሮ ይዛል። ይሄ ደግሞ ባለ ሁለት ዶሮ ነው። ስንት ነው ባለ አንድ ዶሮ?
ባለ አንድ ዶሮ 600፣ 700 ብር።
ይሄ 600፣ ይሄ 700 እያላችሁ ነው። ትንሾቹን ደግሞ ስጠኝ። ትንሿንና መካከለኛ። Okay። እነዚህ ደግሞ አሉ ትንሽና መካከለኛ። እነዚህ ለወተት ነው ብዙ ጊዜ ሰው ሲያመጣበት የማየው ወተት ማምጫ ይሆናሉ። እነዚህም ቅቤ መያዣ ይሆናሉ። ስንት ናቸው እነዚህ?
150 ብርና 200 ብር።
ይሄ 200፣ ይሄ 150 ነው እያላችሁ ነው። እንትን ደግሞ በበራድ ስጠኝ፣ የሻይ በራድ ባለ 1 ሊትር ባለ 2 ሊትር ምናምን ካለ ከየደረጃዎቹ ስጠኝ።
1 ሊትር አለ። 1 ሊትር፣ 2 ሊትር ደግሞ።
እሺ 1 ሊትር ይቺ ናት፣ 2 ሊትር ይቺ ናት። ይቺ አንድ ተኩል፣ ይቺ አንድ ተኩል ናት። ይቺ 1 ሊትር ናት። ስንት ናት ይቺ ባለ 1 ሊትር?
እሷ 350፣ እቺ 430።
350፣ ይቺ 430፣ 1 ሊትር ተኩሉ። ይሄንኛው ሰው ትልቁ?
ትልቅ ይሄ 400 ብር። ካንጋሮ በራድ የሀገራችን።
አዎ ይሄ ሀገራችን ካንጋሮ በራድ ነው።
ስንት ሊትር ነው ያ?
እሷ 4 ሊትር መሰለኝ።
4 ሊትር የለውም። እሺ፣ ይሄ ኢትዮጵያ ምርት ነው አይደል? በዛኛው የለም። በአሁን ባሳየኝ ወፍራም።
በዛኛው ዘር 4 ሊትር እሱ ውድ ነው።
እ
4 ሊትር አለ፣ ባለ 6 ሊትር አለ። በሱ 1000 ብር ነው።
በዚህ ሰው ስንት ነው ይሄ?
እነሱ 400 ብር።
400 400። እሺ፣ መክተፊያዎቹን አንዴ አውርድልኝ። በቃ አረንጓዴዋንም ስጠኝ። ታታ ታትፍታ በቃ። ይሄ ደግሞ መክተፊያ ነው። በነጭ ከሚሆን በተለያየ color አለላችሁ።
ነጭም አለ።
በነጭም አለ። ያው ነጭ የማይፈልግ ሰው ይኖራል፣ ቆሻሻ ስለማይችል በተለያየ color አይነት አለላችሁ። ያው መክተፊያ የፕላስቲኩ መክተፊያ ማለት ነው። የውሃ ጆክሳ እንትኑ ፕላስቲኮቹ አይ ያንኛው color ያለውን ጆክ። ይሄ ውስጡ ብርጭቆ አለው አይደል? ጆካ ብርጭቆ አለው።
ኩባያ ያላቸው።
እነዚህም ጆክ ናቸው፣ የውሃ ጆክ ናቸው። ውስጣቸው ኩባያ አራት አራት ኩባያ አላቸው። ስንት ናቸው?
250፣ 300 ብር።
250። ይሄ 300 ብር ነው። ውስጣቸው ጆክ አላቸው የፕላስቲክ ኩባያዎች። ይሄ ደግሞ ብረት ድስት ነው። ባለ አምስት ነው አይደል?
ባለ አራትም አለ፣ ባለ አምስትም አለ።
ይሄ ባለ አምስት ነው።
ደስ ብረት ድስት ይባላል።
ብረት ድስት ስንት ነው? ያውቁታል?
400 ብር።
400 ብር ነው ይሄ። ይቺ ነች ሳ?
መኪና 350፣ 300 ብር።
ይቺ 350 ናት። ይቺ 300 ብር ናት። የልብስ መዘፍዘፊያ የፈለጋችሁትን ማድረግ ትችላላችሁ። በአሁን ጊዜ ይሄ ነው በዘመናዊ እቃ የምንጠቀመው። ያው ሰፌድም ቁና ምናምን ስለሌለ አሁን ላይ በዚህ ነው የምንጠቀመው። ይሄሳ?
ባለ 400።
ይሄ ደግሞ 400፣ 450። ይሄ ደግሞ ይሄ ባለ ስንት ዶሮ ነው? ሴኔጋል ባለ ስንት ዶሮ ነው? ባለ ሁለት ዶሮ። ይሄ ሁለት ዶሮ የሚሰራ ነው። 700 ብር ነው ሴኔጋል። ይሄሳ 800 ብር ነው። ይሄ ትልቅ ነው እንደምታዩት 800 ብር ነው። ሶስት ዶሮ ይሰራል እያለ ነው። ይቺ ባለ አንድ ዶሮ ናት። ስንት ናት ይቺ? 500 ባለ አንድ ዶሮ። ይቺሳ 400 ብር ናት። አዎ፣ ለሽሮ ለስጋ ትሆናለች። ይቺ ትንሿ ሳ ለሽሮ ምናምን 170 ብር ናት። ይቺ ትንሿ የመጨረሻዋ ናት አይደለ? ይቺ ማለት ናት። ይቺ 200 ብር። ያቺ የመጨረሻዋ ትንሽ ናት። ይቺ ደግሞ መካከለኛ ናት። ይቺ 200 ብር ናት። የሴኔጋል ዋጋ ወቁ።
30 ብር እኮ ነው፣ 40 ብር እኮ ነው ያልከኝ።
ይሄ ደግሞ የልብስ ማስቀመጫ ነው። የቆሸሸ ልብሶችን ማጠራቀሚያ ነው። የፕላስቲኩ ማለት ነው። ታውቁታላችሁ። ያው ዋጋውን ነው እንጂ ስንት ነው? 200 ብር ነው ናቸው። ምንድን ስንት ስንት ናቸው? ይቺ?
35።
ይቺሳ?
60 ብር፣ 70 ብር።
70 ብር። መዘፍዘፊያ ማጠቢያም ሊጥ ዳቦ ምናምንም ማብኪያም ይሆናሉ። ሊጥ ማብኪያም ይሆናሉ።
160 ብር።
በአንድ ላይ ሶስቱ 160 ብር። የገበያ ዘንቢሎች ናቸው። ይሄ ፕላስቲኩ ስንት ነው? ይሄ 100 ነው። ይሄሳ ሁሉም 100 100 ብር ናቸው። የፕላስቲኩ ቀርቷል ስለሚቀደድ ይሄ ነው አሁን አዲሱ ዘንቢል ከፈለጋችሁ ለማለት ያክል ነው። ተመልካቾቻችን አሁን ደግሞ ሮቶ የጠየቃችሁ ልጆች ስላላችሁ ነው የሮቶ ዋጋ ነግራችኋለሁ። ከትንሽ እስከ ትልቅ አስረዳችኋለሁኝ። አብራችሁ ሁኑ። ይቺ ሮቶ ስንት ናት? ባለ ስንት ሊትር ናት? 90 ሊትር። ስንት ብር ናት? 450። ባለ 90 ሊትር 450 ናት።
ሊትሯ ይቻላል። 20 ሊትሯ።
አዎ ይሄ ሊትሩ አለ ተጽፏል እዚሁ 90 ሊትር 350 ብር ናት። ባለ 60 ሊትር።
ይሄ ባለ ስንት ሊትር ነው? 160 ሊትር ነው። ስንት ብር ነው?
ዋጋ
500 ብር። 160 ሊትር ነው። ትልቅ ነው በጣም። ይቺ ስንት ሊትር ናት? 40 ሊትር ናት። ስንት ብር ናት? 250 40 ሊትር። ይሄ ደግሞ 320 ሊትር 1300 ብር ነው። 320 ሊትር ነው። ትልቅ ነው። 1300 ብር ነው። ምንም ያልተጨመረበት አይደለ? አዎ። 370 ሊትር ስንት ብር ነው ዋጋው? 1700። ይጠነክራል እንዴ ከዚህኛው? Okay፣ ትልቅ ስለሆነ ነው። ይሄሳ የአትክልት ማጠጫው 150 ብር ነው። የአትክልት ማጠጫ ለቤተሰቦቻችሁ የገበሬ ልጅ ካላችሁ ይሄው እዘዙን እንገዛለን። ተመልካቾቻችን ገበያ ውስጥ ያለን ቆይታ አሁንም እንደቀጠለ ነው። ማዘዝ ከፈለጋችሁ ወርቅ ሀበሻ ማርኬት የሚለው ላይ ገብታችሁ ቪዲዮውን ፎቶዎችን በማየት እዘዙን። ከታች በተቀመጠላችሁ ስልክ ቁጥር save እያደረጋችሁ አናግሩን። ወርቅ ሀበሻ ማርኬት ላይ ገብታችሁ የፈለጋችሁትን አይነት ታገኛላችሁ። የፍቅር ቤተሰብ የ YouTube channel ን ደግሞ subscribe፣ share አድርጉ። የተቻላችሁትን share አድርጉ። ማዘዝ የምትፈልጉም እዘዙ። ላልደረሰው ሰው እንዲደርሰው share አድርጉ እላችኋለሁ። እንቀጥል ሌላ ገበያ ደግሞ።